ለምንድን ነው የምንፈራው? ፍርሃትስ ምንድን ነው? ምን ማለት ነው? So ብዙ ሰዎች ተማሪዎች ይጠይቁኛል፣ እንዲሁም social media ላይ እጠይቃለሁ። ይህን ነገር ማድረግ አስባለሁ ግን እፈራለሁ። ይሄ ይሄ ነገር እውቀት አለኝ ግን በዚህ መንገድ መሄድ በጣም ነው የምፈራው። ሰዎች ምን ይሉኛል ብዬ እፈራለሁ፣ ድፍረቱ የለኝም የሚሉ constant ተደጋጋሚ የሆኑ ጥያቄዎች ይደርሱኛል። So ስለ ፍርሃት እናወራ እስኪ ዛሬ። ፍርሃትን በሁለት መንገድ ማየት እንችላለን። ፍርሃት በጣም በጣም important ና ጠቃሚ ነገር ነው። ምናልባት ፍርሃት የሚባል ነገር or fear የሚባል ነገር ባይኖር የሰው ልጅ survive ማድረግ chance ኡ ራሱ የጠበበ ነው የሚሆነው ምድር ላይ የመቆየቱ። ምክንያቱም fear survival ነው፣ ለመኖር ግዴታ አስፈላጊ የሆነ ነገር ነው። ለምሳሌ ሰዎች የሚያስፈራ ነገር፣ የሚባላ ነገር፣ አንበሳ whatever attack የሚያደርገን ወይም ደግሞ አደጋ ላይ ልንጋለጥ ያደረሰን ነገር ሲፈጠር በጣም እንፈራለን። ቶሎ በፍጥነት ውሳኔዎችን እንወስናለን። ያ ደግሞ survival ነው። የሰው ልጅ አእምሮ በዋነኛነት በነገራችን ላይ የሚሰራው survive ማድረግ ነው። Priority ው survive ማድረግ ነው። ምንም ነገር ከማድረጉ በፊት፣ ምንም ነገር ከማሰቡ በፊት የመጀመሪያ safe ነኝ ወይ፣ survive እያረኩ ነው ወይ ማለት አለ። ማንም ሰው survive ሳያደርግ ወይም ደግሞ መኖሩ እርግጠኛ ሳይሆን ሌላ ነገር ማሰብ አይችልም። So priority የጭንቅላታችን ማሰብ ማሰላሰል ሳይሆን survive ማድረግ ነው፣ መኖር ማለት ነው። ህይወትን ማስቀጠል፣ ሰላም መሆን ነው። So ያ ነገር እስከሆነ ድረስ ፍርሃት የሚባለው ደግሞ ትልቁ mechanism ኡ ነው እኛን survive እንድናደረግ የሚያደርግበት። የሆነ ሰዓት አደጋ ይመጣ፣ ፍርሃት አለ። በፍጥነት አድሬናሊን ሰውነታችን ይመጣል። በፍጥነት flight or fight የሚባለው ነገር ወይ attack ለማድረግ ትሞክራለህ፣ ወይ ትሮጣለህ፣ or ራስን ታድናለህ፣ or ትሸሻለህ። You see, so ያንን የሚጠቀመት አንዱ mechanism ነው። So protect ራሳችንን እንድናደረግ በጣም ጠቃሚ ነገር ነው። ምክንያቱም ፍርሃት ለተወሰነ ሰከንድ በዛ ፍጥነት ውስጥ ሙሉ system ን shutdown የማድረግ አቅም አለው። So that ሰውነት focus አድርጎ hyper focus ሆኖ እዛ ነገር ላይ ብቻ ትኩረት አድርጎ እንዲሰራ ማለት ነው። ስለዚህ of course ፍርሃት በብዙ መንገድ especially ደግሞ perception ኣችን ወይም ደግሞ አመለካከታችን አሪፍ ካረግነውና አሁን በምናወራው ወይ ፍርሃትን ማየት ከቻለን፣ የምሬ ነው፣ ፍርሃት በብዙ መንገድ ጠቃሚ ነው። ፍርሃትን ደግሞ define ሳያረገውና understand ሳያረገው ደግሞ ለተቀመጠ ሰው ፍርሃት የሰው ልጆች እስር ቤት ነው ማለት ነው። የጭንቅላት እስር ቤት ነው። ሌላኛው ፍርሃት ደግሞ በትምህርት የሚመጣ ፍርሃት ነው። በትምህርት ስል ተምረናቸው ነው መፍራት የጀመርነው። የሆነ ነገር ለማድረግ መፍራት፣ ስራን የሆነ ሀሳብ አስቦ ውሳኔዎችን ለመወሰን መፍራት፣ ሰዎች ምን ይሉኛል ብሎ መፍራት፣ ብወድቅስ ፍርሃት፣ ነገ ቢስቁብኝስ ፍርሃት፣ አላቅም እኮ ፍርሃት፣ ከኔ የተሻለ ሰው አለ የሚል ፍርሃት። እንደዚህ አይነት psychological የሆኑ ፍርሃቶች ናቸው በአብዛኛው ወጣቱ የሚጠቃው። So እስኪ እንዴት ነው ፍርሃታችንን overcome የምናደርገው ወይም ደግሞ ፍርሃታችንን አሸንፈን ምንፈልገው ነገር የምናደርገው? ነገራችን ላይ አብዛኞቹ psychological fear የምንላቸው or ደግሞ እኛ የምንፈራቸው ነገሮች ካያችኋቸው imaginary ናቸው or ደግሞ አይምሮ ውስጥ ያሉ እንጂ የሚጨበጡ የሚያዙ አይደሉም። በአብዛኛው future ላይ ተንተርሰው ወይም ደግሞ ወደፊትን አስበው እንዲህ ቢሆንብኝስ፣ እንደዚህ ቢመጣብኝስ፣ እንደዚህ በሆንስ፣ ብዋረድስ፣ ቢሳቅብኝስ ተብለው ከፊት imagine የተደረጉ ፍርሃቶች ናቸው። Really exist የሚያደርጉ አሉ። ይህን example ስነግራችሁ ለምሳሌ ህፃን ሆናችሁ ሁላችሁ መብራት ሲጠፋ ጨለማ ውስጥ የሆነ picture ትስላላችሁ አይደል? ወይ የሆነ ምናምን የያዘ ሰውዬ ወይ ሊማታ ያለ ሰውዬ፣ እቤት ውስጥ ያለው እቃ በጠቅላላ የምትፈልጉትን ነገር ይሆንላችኋል። ለምሳሌ ሰው ልታዩ ትችላላችሁ፣ or ሊማታ ያለ ሊወድቅ ያለ ነገር። So imagine የምታረጉት ፍርሃት ወይም ደግሞ እዛ ውስጥ ይኖራል ብላችሁ assume የምታደርጉት የልጅነት አይምሮ ነው። በእርግጥ ግን ያን ነገር imagine የሚያደርገውን ነገር እያሰበ እሱን reality እዛ ጋር exist እንደሚያደርግ ያስባል። ምክንያቱም ፍርሃት ስለሆነ ማለት ነው። ያ ፍርሃት ግን የሚጨበጥ የሚያዝ አይደለም። The minute መብራት ሲጠፋ ምንም የለም። ኮት ወይ የተሰቀለ ኮት ነው ወይ ቁም ሳጥን ነው። ግን ፍርሃታችሁ picture የሚያደርገው ነገር አለ። So ልክ እንደዛ ነው። ፍርሃት ስትጋፈጡትና ስትጠጉት አብዛኞቹ ፍርሃቶች ውስጣቸው ምንም የሌለ ባዶ ናቸው። ልክ እንደ ጨለማ ውስጥ እንደተቀመጠው እንዳሰብነው ሰውዬ አብዛኞቹ ፍርሃቶቻችን just ጭንቅላታችን ውስጥ ያሉ ናቸው፣ ወይም real time exist አያደርጉም። Real time እኛ ህይወት ላይ ምንም impact የላቸውም። Real time ስትጠጓቸው ባዶና እንደ ጉም የሚተኑ ናቸው አብዛኞቹ ፍርሃት። ነገር ግን ምንድን ነው construct የምናደርገው idea ና የሆነ ሀሳብ ግን real ሆኖ ሊያማቅቀንና በሽተኛ ሊያደርገን ይችላል። ምክንያቱም እዚህ ውስጥ ልክ ነው፣ እዚህ ውስጥ reality ያደርገነዋል፣ ውጩ ላይ ግን ምንም ነገር የለም። ተረድታችሁኛል? ሰዎች ጀጅ ያደርጉኛል የሚለው ሀሳብ አንዳንድ ሰዎችን ሽባ ሊያደርግ ይችላል። ከበራቸው ተሻግረው እንዳይወጡ ሊያደርግ ይችላል። ግን ቢወጡ ምናልባት ሰዎች notice ሁሉ ላያደርጉት ይችላሉ። እውነት ለመናገር አብዛኞቻችን የራሳችን ህይወት ላይ ነው focus የምናደርገውና so ቁም ነገሩ እሱ ስለሆነ እዚህን psychological fear ኦች በአብዛኛው የተማረና smart ምለው ሰው ላይ አየዋለሁ። ይሄ የኔ ሀሳብ ነው። የትኛውንም study አይቼ አይደለም እውነት ለመናገር፣ ግን በአብዛኛው እነዚህ psychological fear ኦች የተማረ ሰው ላይ ነው ማያቸው or ደግሞ somehow ጎበዝ የምትሉት analyze ማድረግ የሚችል smart የሆነ ሰው ላይ ብዙ ጊዜ የማየውን ችግር ለምን እንደሆነ ልንገራችሁ። Imposter syndrome የሚባል ነገር አለ። ይሄ ደግሞ ምንድን ነው? ለምሳሌ ሰዎች ችግሬን ቢያገኙብኝስ የሚል ፍራቻ፣ የሆነ ነገር ሊያደርግ ይልና አላቅም እኮ በቂ አይደለሁም የሚል ፍራቻ። አንዳንዴ ካያችሁ አንባቢ ሰዎች፣ ብዙ ነገር የሚያውቁ ሰዎች ረጅም ጊዜ ይወስድባቸዋል ወደሚፈልጉት ቦታ ለመምጣት። ምክንያቱም extra calculate ያደርጋሉ አይምሯቸው ውስጥ risk፣ ሰዎች አታቅም ቢሉኝስ፣ ከኔ የተሻለ ሰው ይህን ነገር አዳምጦት የሆነ ነገር ቢለኝስ የሚል ፍርሃት ለረጅም ጊዜ ሽባ ያደርጋቸዋል። በነገራችን ላይ imposter syndrome በ positive ወይም ሊኖር ይችላሉ። ይሄ እንትን ይህንን ብሎ ስለሚያስቡ extra እንዲሰሩ ሊያደርግ ይችላል። ግን ደግሞ በአብዛኛው መተውንም ሊመርጥ ይችላል። ምክንያቱም ይሄ uncomfortable የሆነ ደስ የማይል ስሜት ስለሆነ የሚሰማቸው፣ የፍርሃት ስሜት ስለሆነ በአብዛኛው ሰው ላይ እንዲተዉት፣ እንዲፈሩ or ደግሞ እያመነቱ እንዲኖሩ ነው የሚያደርገው። ምክንያቱም self doubt አላቸው። Always ራሳቸውን ይጠራጠሩታል። ልክ ባልሆንስ፣ እንዲህ ቢሆንስ፣ fail ባረግስ፣ ብከስርስ፣ extra። ለዚህም ደግሞ perfectionism የሚባልም ነገር ይዛቸው ሁሉ ነገር perfect እና የተስተካከለ ካልሆነ መጀመር አይችሉም፣ ይፈራሉ። ሰው judge የሚያደርጋቸው ይመስላቸዋል። ሰው የሚስቅባቸው ይመስላቸዋል። የተማረን ሰው ስታዩት ቢዝነስ ለመጀመር ረጅም ጊዜ ይፈጅበታል። ይህንን ካስተዋላችሁ፣ ምሬን ነው፣ reality ላይ exist የሚያደርግ ነገር ስለሆነ ነው የምነግራችሁ። አብዛኛውን ጊዜ የተማረ ሰው businessman አይሆንም። ለምን ስትሉ ረጅም ሰዓት ነው risk calculate የሚያደርገው። ሁሉ ነገር perfect እንዲሆን ይፈልጋል። የሆነ especially የሆነ ከእውቀት ጋር ተያይዞ የሚሰራ ስራ ከሆነ ባላቀውስ ይላል፣ ያለኝ እውቀት በቂ አይደለም ይላል። Constantly ፍርሃት፣ ይሄ analysis paralysis የምንለው አለ አይደለም? So extra እያንዳንዱን ነገር perfect እንዲመጣ ስለሚያስቡ ብዙ ጊዜ ያለመስራት chance ኣቸው ጠባብ ነው። ምክንያቱም ፍርሃታቸው አስሮ ያስቀምጣቸዋል፣ or ደግሞ እስኪዘጋጁ ጊዜ ያልፋል። በተለይ ደግሞ risk ን extra በደንብ ተጨንቆ calculate ማድረግ፣ በእርግጥ ማንኛውም ሰው በትምህርቱ ዓለም ስትማሩ calculated የሆነ risk ወይም ደግሞ የተመጠነን risk መውሰድ አሪፍ ነገር ነው። ግን አንዳንዴ ምን አለ መሰላችሁ፣ ከፍርሃታችሁ የተነሳ extra care ታረጋላችሁ። ይሄስ ቢበላሽ፣ ይሄ ሁሉ ነገር ባይሆንስ የሚል assumption፣ ፍርሃት ማለት ነው። እንዲህ ቢሆንስ፣ ግብር ቢመጣስ፣ ያ ቢሆንስ፣ ይሄ ቢሆንስ። አንዳንዴ በነገራችን ላይ best ነገሩ ምንድን ነው? አለማወቅ ጥሩ ነው። ሁሉን ነገር figure out አለማድረግ አንዳንዴ ጥሩ ነው። ምክንያቱም ሳታስቡት በጣም ብዙ የምታልፉት ነገር አለ። እዚህ ዓለም ላይ infinite possibility አለ። ምንም ነገር happen ሲያደርግ ምንም ነገር happen ሊያደርግ ይችላል። ከዛ ሁሉ ውስጥ ግን መጥፎ ነው የምናስበው። ፍርሃቱ ስንሆን መጥፎ ቢበላሽስ፣ ቢዘረፍስ፣ ቢቃጠልስ። ለምሳሌ ሰሞኑን አንድ happen ያደረገብኝን ነገር ልንገራችሁ። በጣም ይህን እንዳስተውለው ያደረገኝ ማታ አካባቢ ነው፣ ወደ 4 ሰዓት አካባቢ ነው። አዲስ አበባ ውስጥ ነው። ስሙን አልናገርም፣ ግን የሆነ ቦታ እቃ ልንቀበል እንሄዳለን። ሰፈሩ በጣም ጉራንጉር ነው። በጣም ነው የሚጨንቀው፣ ጨለማ ነው። 4 ሰዓት ማታ ነው። ሰፈሩን እኔም ጓደኛዬም አናውቀውም። በእርግጥ መኪና ይዘናል። መኪና ውስጥ ሆነን ብቻ በተሰጠን Google Map እየተከተልን ለመሄድ በጣም ሞከርን። ጉራንጉር ውስጥ በቃ እንዲህ ቆሻሻ መጣያ ያለ ምናምን በጣም የሚጨንቅ ሰፈር ነው። ረጅም ሰዓት ተሽከርክረን ተሽከርክረን ከምንፈልገው ሰው ጋር የምንቀበለውን እቃ ማግኘት ስላልቻልን ወደ ቤታችን ተመለስንና ከአንድ ጓደኛዬ ጋር እያወራው በጣም ደነገጠ። እንዴት እዛ ሰፈር በዛ ጨለማ መኪና ይዛችሁ ትገባላችሁ? የምሬ ነው፣ ፈጣሪ ነው እንጂ የጠበቃችሁ ሞታችሁ ነበር። ምክንያቱም ሰፈሩ የታወቀ ነው። ለአደጋ የሚያጋልጥ ከባድ ሰፈር ነው። በጣም risky የሚባል ሰፈር ነው። አይደለም መኪና ይዘህ አይደለም 4 ሰዓት ቀን ላይ የሚያስፈራ ሰፈር ነው ሲለን ደነገጥን ሁለታችንም ማለት ነው። በተለይ እኔ በጣም፣ ምክንያቱም ስላላወቅን የምንፈልገውን ነገር ለመቀበል ሄደናል፣ risk ኡን ወስደናል። ሲነግረን ላለፈው ነገር መፍራት ወይኔ ምናምን ማለት ጀመርን። ምክንያቱም ምንም ጭራሽ አይምሯችን ውስጥ የለም ስለ ሰፈሩ እውቀቱ ስለሌለን። So አንዳንድ ፍርሃቶች በማወቅ ሽባ የምንሆናቸው ፍርሃቶች አሉ። Extra calculate ለማድረግ አሁን ይህንን case እየተናገርኩት ያንን እቃ ለመቀበል ህይወታችሁን risk ውስጥ ክተቱ ለማለት አይደለም point ኡ። Actually እቃው worth የሚያደርግም አይደለም፣ ተራ ነገር ነው። ግን እኛ ስላላወቅን የወሰድነውን risk ነው። So አንዳንዴ ቢዝነስ ውስጥ ግብሩ እንደዚህ ነው፣ መንግስቱ እንደዚህ ነው፣ ትነጠቃለህ የሚለውን ሀሳብ አለመስማት ደፍረህ እንድትገባ አድርጎ ውጤታማ ልትሆን ትችላለህ ነው። አንዳንዴ negative የሆኑ የፍርሃት ሀሳቦችን ከሰዎች አለመስማት ውጤታማ ሊያደርግ ይችላል። ስለዚህ የመጀመሪያው ፍርሃትን ለማሸነፍ imaginary ነው የሚለውን ፍርሃት የምር ማወቅ ያስፈልጋል። ምክንያቱም negative thought ኦች constantly ይመጣሉ። Comfort zone ውስጥ እንድትቀመጥ ይፈልጋል አይምሮ። የማያውቀውን unknown የሆነውን ነገር discover እንድታደረግ አይፈልግም። ምክንያቱም energy waste ያደርጋል። Survival ስለሆነ ዋናው point energy ውን save ማድረግ የሚፈልገው አይምሮ ለ survival ነው ወይም ለአደጋ ጊዜ ብቻ ነው energy ውን መቆጠብ የሚፈልገው። ስለዚህ extra ሄደህ እንድታስጨንቀው፣ extra ሄደህ እንድታስፈራው አይፈልግም። So ያንን experience ስለማይፈልገው constantly ፍርሃት የሚባል ነገር ሰውነታችን ውስጥ emotion፣ fear የሚባል emotion constantly ሰውነታችን መጣ ከምንፈልገው ልንርቅ እንችላለን። ስለዚህ ፍርሃት በአብዛኛው imaginary መሆኑን understand ማድረግ ወይም ደግሞ አእምሯችን ውስጥ ያለ ተረት ተረት or አእምሯችን ውስጥ ያለ ገደብ መሆኑን ማወቅ አንዳንዴ ነገሮችን pass እንድናደርግ ያስፈልጋል። ሁለተኛ ነገር ደግሞ ሁሉን ነገር ማወቅ መሄድ ካሰብንበት ቦታም እንደሚመልሰን understand ማድረግ ያስፈልጋል። ምክንያቱም ሁሉን ነገር አውቄ ሁሉን ነገር perfect አድርጌ ልጀምር ካልክ ምንም ነገር አታረግም። ምክንያቱም መቼም ቢሆን እዚህ ምድር ላይ በሰውኛ perfect ነገር ስለማታገኝ፣ ስለዚህ አንዳንዱን ነገር ባለማወቅ ውስጥ ነው የምታውቀው፣ risk በመውሰድ ውስጥ ነው ወይም ደግሞ ፍርሃትን በማሸነፍ ውስጥ የምታገኘው ነገር ነው። ስለዚህ ሁለተኛው lesson ደግሞ እዚህ ጋር ፍርሃትን ለማሸነፍ ሁሉን ነገር figure out ለማድረግ አለመሞከር ነው። Just እዚህ ምድር ላይ እየኖራችሁ እስካላችሁ ድረስ ሁሉም ነገር risky ነው። መቀመጥ risky ነው፣ መሄድ risky ነው፣ መተኛት risky ነው። Even አሁን አንዳንዴ risk ማንወስድ ይመስለናል እንጂ ካስተዋልክ እኮና risk ን calculate ላድርግ ሁሉንም ካልክ እኮ የምሬ ነው ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ አትችልም። ለምሳሌ በታክሲ ስትሄድ or በ Ride ስትሄድ or አንተ drive ስታደርግ እንኳን እሺ ይሁን፣ በታክሲ or በ Ride ስትሄድ ሹፌሩን አምነኸው እኮ ነው ህይወትህን ሰጥተው risk እየወሰድክ ነው። ሹፌሩ mental health ችግር ቢኖርበት፣ ሹፌሩ ስለ ህይወቱ እያሰበ ቢሆንስ የሚነዳው፣ ሹፌሩ ሌላ personal ችግር ኖሮበት ለአደጋ ቢያጋልጥ፣ you see፣ አንዳንዴ ህይወት ላይ ሁሉን ነገር figure out አድርጌ ነው የሚለው ይሄ የተማረ ሰው ችግር ነው ያልኩት ለዛ ነው። ብዙ ጊዜ ስትማሩ right or wrong ነው ከልጅነታችን ጀምሮ። By the way እዚህ point ላይ ነው የእኛን የመማር የማስተማር system ብዙ ማልደግፈው። ሁሉ ነገር በቃ right or wrong ነው መሆን ያለበት። የሆነ learning የሚባል ነገር የለም። Or ደግሞ በስህተት ውስጥ መማር የሚባል ነገር አታገኝም ብዙ ጊዜ፣ ምክንያቱም ከልጅነት ጀምሮ ልክ ለመሆን ነው የምትጥረው። So ልክ ለመሆን or perfect እንዲሆን ስለምትጥር በትምህርት ዓለም ውስጥ ያ ደግሞ ህይወት ላይ የለም። ልክ ባለመሆን ውስጥ ነው መማር ያለው፣ ልክ ባለመሆን ውስጥ ነው ማወቅ ያለው። ስለዚህ ፈሪ ያረጋል። በቃ always safe መሆን። ሌላኛው ደግሞ አንዳንዴ ፍርሃት ከምን ሊመጣ ይችላል? ካለማወቅ ሊመጣ ይችላል። ስለዚህ አንዳንድ ፍርሃቶቻችሁን ለማስወገድ ማወቅ ነው የሚጠበቅባችሁ፣ መማር፣ መሞከር። ምክንያቱም አንዳንዴ ማናቀው ነገር ከሆነ የምርም ደግሞ ሁልጊዜ ስለምናቅ ነው የምንፈራው እያልኩ አይደለም። የማናቃቸው ነገሮች ያስፈሩናል። የማናቃቸው ነገሮች ስለማናቃቸው ነገሮች ለምሳሌ አንድ ሰው ስለማያውቀው ሰው ስራ ለመቀጠር ሲሄድ መፍራቱ አይቀርም። ምክንያቱም ስራውንም ስለማያውቀው። ስለዚህ of course አንዳንድ ነገሮች ደግሞ አንዳንድ ፍርሃቶች ደግሞ information ሲኖረን completely solve ይደረጋሉ። እውቀቱ ሲኖረን ስለዛ ነገር ሲገባን የሚጠፉ ፍርሃቶች ደግሞ አሉ። ለምሳሌ ከጤና ጋር የተያያዘ ፍርሃት ቢኖርብን so የሆነ ዶክተር or በዛ area ላይ የሚሰራ ሰው አማክረን so እነዚህ ነገሮች ለዛ የጤና ችግር እንደማያጋልጡን understand ስናረግ or ደግሞ ይሄንን ነገር ካረጋችሁ በቂ ነው የሚል እውቀት ሲኖረን መፍራት እናቆማለን። ምክንያቱም አንዳንዴ እንደዚህ አይነት እስር ቤት ውስጥ የሚኖር ሰው ስላለ ራሱ በፈጠረው imagination ለዛ ነገር ሲጨነቅ ስለሚኖር። ሌላው ደግሞ ፍርሃታችንን ለማሸነፍ መጠቀም ያለብን ደግሞ አንድ step at a time፣ በቃ በአንዴ አንድ ነገርን ብቻ ማድረግ። ሁሉንም picture ለማድረግ ስንሞክር፣ ሁሉንም በአንዴ ለማድረግ ስንሞክር or ደግሞ አእምሯችን ውስጥ ሁሉም አልቆ ስናስበው ፍርሃት ይጭራል እውነት ለመናገር። ስለዚህ step by step በቃ ለምሳሌ class ስለማስተምር፣ YouTube content creation ስለማስተምር ሰዎች የመጀመሪያ ሰዓት ምንም ያክል idea ቢኖራቸው ካሜራ ፊት ቁጭ ብለው ማውራት ይፈራሉ። So የመጀመሪያ ቪዲዮ መሰራት አለበት ብዬ ማስበው የ20 ደቂቃ or የ30 ደቂቃ ቪዲዮ ልትሰራ ቁጭ ማለት አለብህ ብዬ አላስብም። ምክንያቱም ከባድ ነው፣ stress ኡ ከባድ ነው፣ ፍርሃቱ ከባድ ነው። በዛ ላይ ደግሞ የምታወራውን ነገር ለረጅም ሰዓት ማሰብ ስላለብህ፣ ስለዚህ የመጀመሪያው step ምንድን ነው? 5 ሰከንድም ትሁን 10 ሰከንድም ትሁን 1 ደቂቃም 2 ደቂቃም የምትችሉትን የምታውቁትን ሀሳብ መሞከር፣ መጀመሪያ ካሜራውን መልመድ step by step። በአንዴ social media ላይ ያላችሁት 100,000 እና ከዛ በላይ subscriber ያለው ሰውን ጋር ሄዳችሁ እሱን ለመሆን or TikTok ላይ ብዙ follower ያለውን ሰውዬ በአንዴ እሱን ለመሆን ሳይሆን step by step መጀመሪያ ካሜራውን መልመድ፣ ከዛ ደግሞ የምትሉትን ነገር በደንብ ማወቅ፣ ስለምትሉት ነገር research ማድረግ። እነዚህ ነገሮች actually basic ናቸው፣ ግን ደግሞ step by step ስንጋፈጣቸው አያስፈራም። አንድ ሰው የ30 ሰከንድ ቪዲዮ መስራት ከቻለ 1 ደቂቃ ማድረግ አይከብደውም። የ1 ደቂቃ ቪዲዮ መስራት ከቻለ ሁለት ማድረግ አያቅተውም። ሁለቱን አምስት፣ አምስቱን ስድስት እያለን መሄድ እንችላለን። በአንዴ ግን ሲሆን ያ ፍርሃታችን ሙሉ system ኣችንን almost shut down ስለሚያደርገው ምንም process ማድረግ አንችልም፣ መሞከር አንችልም። ስለዚህ ልንጠላ ሁሉ እንችላለን። ኦ ይሄ ነገር ለእኔ አይሆንልኝም ልንል እንችላለን። So አንዱ ፍርሃትን ማስወገጃ step by step መሞከር ነው። ለምሳሌ አንዳንዴ ሰዎችን እንግዳ live ሳስገባ ያለው በጣም ድምጻቸው ይንቀጠቀጣል ሊያወሩኝ or ደግሞ ለ consult በስልክ እንገናኝ አውርተው ስለማያውቁ። ግን የሚገርማችሁ በወሬ ውስጥ 2 ደቂቃ፣ 3 ደቂቃ፣ 4 ደቂቃ እያለን ስንሄድ ፍርሃታቸው እየጠፋ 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 ይሄዳል። አእምሯቸው ውስጥ በአንዴ suffocated ስለሆኑ መጀመሪያ አካባቢ ላይ ከመጨረሻው ሀሳብ ሊነሱ ይችላሉ። ከግራ ከቀኝ ከየትኛው እንደሚነግሩኝ ግራ ይገባቸዋል። So ያንን ፍርሃታቸውን በተወሰነ መልኩ ቀስ በቀስ process እንዲያደርጉት ሳረግ ግን እየተዉት እየተዉት እየተዉት። So ሌላው ፍርሃትን ማሸነፊያ መንገድ በ step ሂዱ። በቃ እላይ አትውጡ ባንዴ። ቀስ በቀስ ቀስ በቀስ build እያረጋችሁ ስትሄዱ፣ እውቀቱን build እያረጋችሁ ስትሄዱ፣ knowledge ኡን build እያረጋችሁ ስትሄዱ፣ ነገሮችን understand እያረጋችሁ ስትሄዱ፣ comment ኦችን understand እያረጋችሁ ስትሄዱ ቀስ በቀስ የሚያድግ ነገር ነው። ስለዚህ ፍርሃት በ process ልትለውጡ ትችላላችሁ። የመጨረሻው ደግሞ የምናገረው ፍርሃት አስተሳሰባችን ልክ ከሆነ ስለ ፍርሃት ያለን አመለካከት best drive ሊሆን ይችላል። Best ገራሚ የሚባል drive ሊሆን ይችላል። የምሬን ነው። አንዳንዴ ፍርሃታችን በደንብ እንድንሰራና እንድንጥርና እዛ ነገር ላይ ጎበዝ እንድንሆን ሊያደርገን ይችላል። የምሬ ነው። So በዚህ way የሚያየው ሰው ካለ፣ የሆነ ነገር ሲፈራ more መዘጋጀት እንዳለበት፣ more understand ማድረግ እንዳለበት የሚገባው ሰው ካለ እውነቴን ነው የሚፈልገው ቦታ ይደርሳል። አስተውላችሁ ከሆነ the most የምትፈሩትና የማልችለውም ብላችሁ ወይ ሰዎች ይስቁብኛል ብላችሁ የምታስቡት ነገር ላይ ነው more ጎበዝ የምትሆኑት። ብዙ ሰው ካያችሁ ነገራችን ላይ ይህን example ስናገር ማይክ ታይሰንን ሁላችሁም ታውቁታላችሁ። ቦክሰኛው ሲናገር ከሰማችሁ እስክሞት ድረስ ነው የምፈራው አለ ring ውስጥ ከመግባቴ በፊት። ግን ያንን ፍርሃቴን ግን ወደ ኋላ ሳይሆን የሚያስቀረኝ drive ነው የሚሆነኝ። እቸኩላለሁ ring ውስጥ እስክገባና fight እስካረገው በቃ። ስለዚህ ለመጣል ነው fight የማረገው። ያለ የሌለ energy ነው የምጠቀመው ያንን fight win ለማድረግ። እና አሁን አንዳንዴ የምናያቸው ማይፈሩ የሚመስሉን ሰዎች ፍርሃታቸውን ለማሸነፍ extra የሚጥሩ የሚለፉ ሰዎች ናቸው። So that ያንን ፍርሃት እንደ fuel ይጠቀሙታል። ፍርሃት ለምሳሌ ድህነትን የሚፈራ ሰው ካያችሁ ወጥሮ ነው የሚሰራው፣ ስኬታማም ይሆናል። በአብዛኛው ካያችሁ በቃ አምርሮ የሚፈራ ሰው you see። So አንዳንዴ ፍርሃታችሁ drive ኣችሁ ሊሆን ይችላል። ብዙ ጊዜ የመጨረሻ ፈሪ የተባሉ ሰዎችና የመጨረሻ እንትን የሚባሉ ሰዎች ካያችኋቸው hero ሲሆኑ፣ ጀግና ሲሆኑ ታያላችሁ። ምክንያቱም ፍርሃታቸውን የፈጠረባቸው የጎደለ ስሜት ያንን የጎደለ ነገር ለመሙላት ሲሉ extra ይሰራሉ። Extra ይሄ imposter syndrome የሚያልኩት ነገር ከዚህ ጋር ይገናኛል። በነገራችን ላይ imposter syndrome አለብን ብለው የሚያስቡ ሰዎች extra perfect ለመሆን ስለሚሰሩ achieve ያደርጋሉ ነገሮችን። በነገራችን ላይ ብዙ ሰው አለበት በአብዛኛው እንደዚህ አይነት ፍርሃት፣ ያው perfect አይደለሁም ምናምን የሚል። ግን ዞሮ ዞሮ ፍርሃት ሁልጊዜ bad ም ወይም መጥፎ የምንለውም አይደለም። So የቱ ጋር ነው ያለሁት ነው። So ግን የዚህ ሁሉ መጠቅለያና የሀሳቤ መሰብሰቢያ ምንድን ነው? Best way ፍርሃታችሁን ለማሸነፍ ምንድነው ታውቃላችሁ? መጋፈጥ ነው። Best way psychological fear ነው ያልኩት። Imagination ውስጥ ያለ fear፣ ሰው ምን ይለኛል፣ ሰው ምን ይላል የሚሉትን ነገሮች fear ነው ያልኩት። Survival ን በመጋፈጥ I don't think የምታሸንፉት። So ለ survival ወይም ደግሞ ለመኖር ያሉት ፍርሃቶችን ማለት ሳይሆን psychological fear ኦችን ግን most of the time the best cure ማድረጊያ or ማከሚያ መንገድ መጋፈጥ ነው ደፍሮ። So በትልቁ መጋፈጥ ካቃታችሁ በትንሹ በትንሹ፣ ቅድም እዚህ ሀሳብ ውስጥ እንደገለጽኳቸው፣ I know ሀሳቤ ብዙ እንደተበታተነ፣ ብዙ ቦታ ደርሼ እንደተመለስኩ፣ ግን በአጠቃላይ ስለ fear ያለኝን አመለካከት ሳልዘጋጅ ነው እየነገርኳችሁ ያለሁት። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Thank you.